ህዝብን በህዝብ ላይ እንዲነሳሳ የተዛቡ ዘገባዎችን በሚያሰራጩ የክልልና የፌዴራል መገናኛ ብዙኃን ህጋዊ እርምጃ በመውሰድ ማስተካከል እንደሚገባ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናገሩ። የሰላም ሚኒስቴር ከክልሎችና የዞን የሰላምና የጸጥታ ከፍተኛ አመራሮች ጋር በወቅታዊ ሀገራዊ አጀንዳዎች ዙሪያ ሲካሄድ የነበረው የግንዛቤ ማስጨበጫ መድረክ ተጠናቋል። ለ3 ቀናት በተካሄደው በዚህ ውይይትም በሀገሪቱ እያጋጠሙ ያሉ የጸጥታ ችግሮችን ወጥነት ባለው መልኩ ለመከላከልና ለመቆጣጠር ወቅታዊ ሁኔታዎችን ያገናዘበ የጸጥታ መዋቅር ማጠናከር እንደሚገባ ነው የተጠቆመው። በውይይቱ የፖሊስ ሰራዊትም ህዝባዊ ወገንተኝነቱን በማረጋገጥ ከማንኛውም አካል ገለልተኛ የሆነ የግዳጅ አፈጻጸምን ትኩረት አድርጎ እየሰራም ነው ተብሏል። በውይይቱ የጸጥታ አካላት የተጀመረውን የፖሊስ ሪፎርምን የሚመራ መሆን አለበት ያሉት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የክልል የሰላምና የደህንነት ቢሮ ኃላፊዎችና የፌዴራል አካላት የተዛቡ ዘገባዎችን በሚያሰራጩ ሚዲያዎች ስርዓት ማስያዝ አለባቸው ብለዋል።
የሰላምና ጸጥታ ቢሮ ኃላፊዎች ኃላፊነት ውሰዱ። የክልል ሚዲያዎችን ከሚመለከተው ጋር ተነጋግራችሁ ስርዓት አስይዙ። ፌዴራልም የፌዴራል የመንግስት ሚዲያዎችን ስርዓት ያስይዝ። ኃላፊነት እንወስዳለን ስርዓት ለማስያዝ ከሚመለከተው ጋር ተመካክረን። ተቆጣጣሪ ባለስልጣን ደግሞ ሚናውን ይወጣ። አንድ page ደብዳቤ አትጻፉ ወደዚህ። ሲጀመር የፖለቲካ ብልሽቱ መገለጫ ነው። ስደብ እየተባለ ነው የሚሳደበው። By the way ሚዲያ በራሱ እየወጣ አይደለም ችግር የሚፈጥረው። እንደሱ ነጥለን ካየንም አደገኛ ስለሆነ editorial policy ውን ተላልፎ በማስተላለፉ ነው ሚዲያ መጠየቅ ያለበት፣ የሚዲያ አመራር መጠየቅ ያለበት። ቁልፉ የፖለቲካ አመራሩ ጋር ያለው ህመም ነው። ምንም የሚታበል ሀቅ ስላይደለ የአደባባይ ሚስጥር ስለሆነ።
ሪፖርተራችን ይመራደም እንደዘገበው ታዲያ መንግስት ህዝብ በነፃ እንዲንሸራሸር የፈቀደውን መንገድ አክቲቪስቶች ለተሳሳተ ዓላማ መጠቀማቸውን ማቆም እንዳለባቸው ወይዘሮ ሙፈሪያት ካሚል አሳስበዋል።
አክቲቪስቶችንም engage ብናረጋቸው ጥሩ ነው የሚል ሀሳብ ለማንሳት ነው። በየ level ኡ ስላሉ ማለት ነው። እንደ team አይደለ የሚዋጉት? የ cyber platform ኡን ተጠቅሞ warfare እያካሄደ ያለው በ team organized ሆኖ ተደራጅቶ ነው። ስም አውጥቶ funded ነው፣ ተመድቦለት ነው የሚሰራው። Content ተቀርጾለት ነው የሚሰራው። እንሸዋወድ ካላችሁ ይቻላል፣ ግን መሸዋወድ የሚቻል አይመስለኝም የአደባባይ ሚስጥር ስለሆነ። ሀሳብ በነፃነት ይንሸራሸር ስንል ሰው እየሞተ፣ አንዱ አንዱ ላይ እየቀሰቀሰ፣ አንዱ አንዱ ላይ እያነሳሳ እንደዚህ ብሎ ዲሞክራሲ የለም፣ እንደዚህ ብሎ ነፃነት የለም። የትም ሀገር በዚህ መንገድ አላደገም። የትም ሀገር በዚህ መንገድ ዲሞክራሲውን አልገነባም። ቀይ መስመር አለው ማለት ነው፣ limit አለው።